የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ መኃልየ መኃልይ 16ኛውን ክፍል እናያለን። በዚህ ክፍል የመጀመሪያውን ትዕይንት የመኃልየ መኃልይ ትዕይንት በዚሁ እናጠቃልላለን። የመጀመሪያው ትዕይንት ቁጥር 2፣ 3፣ 4ን ያጠቃልላል። በአፉ መሳም ይሳመኝ፣ ፍቅርህ ከወይን ጠጅ ይልቅ መልካም ነውና፣ ዘይትህ መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱ። ሳበኝ፣ ካንተም በኋላ እንሮጣለን። ንጉሡ ወደ ቤቱ አገባኝ። በአንተ ደስ ይለናል፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን፣ በቅንነት ይወዱሃል ይላል። ዛሬ የምናየው በቅንነት ይወዱሃል የሚለው የመጀመሪያውን ትዕይንት በዚሁ ክፍል እናጠቃልላለን። በሚቀጥለው ጊዜ ከቁጥር 5 ጀምሮ ሁለተኛውን ትዕይንት እንጀምራለን። በቅንነት ይወዱሃል ይላል። ቅን ማለት ሲተረጎም በመንፈሱ ጠማምነት የሌለበት ነው። የእግዚአብሔር ቃል ቅንነትን ከጠማማነት ጋር እያወዳደረ ይናገራል። እንግዲህ ቅን የሆነ፣ ቀጥታ የሆነ፣ ጠማማ ያልሆነ፣ በስራ የተተረጎመ ማለት ነው። በቅንነት ይወዱሃል ሲል ሕይወቱን መኖር እንችላለን ማለት ነው። እግዚአብሔርን በእውነት እንወደዋለን። ዮሐንስ 14:15 ብትወዱኝ ትእዛዜን ጠብቁ ይላል። ትእዛዙን መጠበቅ የመውደድ ምንጭ አይደለም። ትእዛዙን መጠበቅ የመውደድ ምልክት ነው። ምንጩ መውደድ ነው። እግዚአብሔርን መውደድ፣ ከእግዚአብሔር ጋር በፍቅሩ መጣበቅ ከመውደድ ስንጀምር፣ ስንወድ መወደዳችንን ወደ ማወቅ ስንመጣ፣ መወደዳችንን በማወቅ ውስጥ እርሱን በማወቅ ስንቀርበውና ስናውቀው፣ በዚያን ጊዜ ቃሉን ለመጠበቅ እንደ ሕይወታችን እንዲሆን፣ ቃሉ በሕይወታችን እንዲገለጥ፣ በቅንነት እንድንወደውና በቅንነት ለመመላለስ አቅም እናገኛለን። ስለዚህ ቃሉን ከመጠበቅ በፊት ቃል የሆነውን ኢየሱስን መጣበቅ ያስፈልጋል። ቃል የሆነውን ኢየሱስን። እኛ እንግዲህ የክርስትና ሕይወት በትክክለኛው ለመኖር ስንፈልግ የምንጀምረው ከሌላ ነው። እንዴት በአሸናፊነት ልኑር? እንዴት በድል ልኑር? እንዴት በበረከት ውስጥ ልኑር? እንዴት ሕይወት ይብዛልኝ እያልን ዙሪያውን እንዞራለን። በፍቅር ብንጀምር ግን ሕይወት ይገለጣል። በቃል ውስጥ የተጻፈው ሁሉ እውነት ይሆናል እና መውደዳችን ደግሞ በስራው ይገለጣል፣ በትእዛዙ ይገለጣል። ያም ደግሞ እርሱን መውደድና ወንድማችንን መውደድ ነው። ስለዚህ መጠማታችን ይጀምር። ሳበኝ፣ ሳመኝ፣ ካንተ በኋላ እንሮጣለን የሚል መጠማት ነው መነሻው። እርሱ ደግሞ ወደ ቤቱ እያገባን መቅረብን፣ ኢንቲመሲን ያስተምረናል። ደስታን መከታተል ትተን እርሱን ስንከታተል ደስታና ሐሴት ሀብታችን፣ ንብረታችን ይሆናል። ያኔ አእምሯችን ሁሉ በእርሱ ፍቅር ስለተያዘ እርሱን ማሰላሰል፣ እርሱን ማሰብ እንጀምራለን። መጨረሻ ላይ በቅንነት እንወደዋለን፣ ማለትም ኑሮን እንኖረዋለን፣ ቃሉን እንኖረዋለን። እግዚአብሔር ስም የተባረከ ይሁን። እንግዲህ በ17 ቪዲዮዎች የመጀመሪያውን ትዕይንት በ playlist ትዕይንት 1 ተብሎ ተሰርቶ ተቀምጧል። ያንን እያየን እየሰማን ከቁጥር 2 እስከ ቁጥር 4 የመጀመሪያው ምዕራፍ መኃልየ መኃልይን እያሰላሰልን ሕይወት ይሆንልን ዘንድ እንነሳ። የሕይወት ምንጭ፣ የሕይወት ቁልፍ በሕይወት ውስጥና በበረከት ውስጥ የመኖር መንገዱ ከእርሱ ጋር በፍቅር መያያዝ፣ በእርሱ ጋር በፍቅር መጣበቅ ነው። መነሻው ደግሞ መጠማት ነው። ልባችን ለእርሱ ፍቅር ሲጮህ፣ ከነገሮችና ከሁኔታዎች ላይ ተላቀን እርሱን ስንጠራ መንገድ ጀመርን ማለት ነው። ኢየሱስ የመጣው ሕይወት እንዲሆንልን እንዲበዛልን ነው። በቅንነት ይወዱሃል ማለት በሌላ ቋንቋ ሕይወት የበዛለት እና ሕይወት ያለው በእግዚአብሔር ፊት ደስ የሚያሰኝ ሕይወት የሚመላለስ ነው። ያንን ለማድረስ መንገዱ ክርስቶስ ነው። ቁልፉ ክርስቶስ ነው። እርሱን እንከታተል። በዚህ ላይ የመጀመሪያውን ትዕይንት እናጠቃልላለን። ሌላ ትዕይንት ደግሞ ሁለተኛውን ከቁጥር 5 የሚጀምረውን ደግሞ በሌላ ጊዜ እስክንገናኝ የእግዚአብሔር ጸጋ ከእናንተ ጋር ይሁን። በረከቱ ሁሉ ይብዛላችሁ። በኢየሱስ ስም አሜን።
Thank you for listening. Please subscribe and share with your friends and family.